ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እስላም እህቶቼና ወንድሞቼ ሁላችሁም በእስላማዊ ሰላምታ አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ። ሌሎች ውድ እህቶቼ ክርስቲያኖች ሁላችሁም እህቶቼ ወንድሞቼ ማለት ነው ሰላም ብያችኋለሁ። ይሄ ቪዲዮ የሚደርሳችሁ ሁላችሁም ማለት ነው። በመቀጠል አሁን ይሄን ቪዲዮ የሚቀርጸው ውድ እናታችን ሰሞኑን እህት ሳዳ ሂጂና በአካል ያቸው ብለሽ ነበረ። ምክንያቱም በአሁን ጊዜ በብዛት ውሸት ስለሚለቀቅ ማለት ነው። ሀቂቃ እኔ ትላንትም ሊመጣ ነበረና አልተመቸኝም፣ ትራንስፖርት አጣሁኝና ሳልመጣ እንትን አልኩኝ ማለት ነው። እና አሁን አልሐምዱሊላህ አላህ ወፈቀኝና ትራንስፖርት አግኝቼ መጥቼ ቤት ድረስ አየኋቸው። እውነት ነው። በቀደም ልጁ የለቀቀው ቪዲዮ ነው። ብዙ ሰዎች social media ላይ በየፌስቡኩ ምናምን ልጁን ይሰድቡታል ምናምን። ሀቂቃ እኔ እንጃ ምን እንደሚባል ልጁን የሚገለጽ ቋንቋ የራሱ የለኝም ማለት ነው። እኛ ሳናያቸው እኛ ሙስሊሞች ነን። አሁን እሳቸው አልጋ ላይ ከቀሩ 4 አመታቸው ነው። ማንም አገኛቸው ያያቸው የሉም። ሀቂቃ ወላሂ በጣም አሳዝናል። እኔ ያን ቀን የሰማው ቀን ወላሂ በጣም ነው ያለቀስኩት። ፈጅር ሰግጄ ቁጭ ብዬ ነው አጋጣሚ ከዱባይ ተልኮልኝ ያየሁት ማለት ነው። ስለዚህ ምናልባት ውሸት እንዳልሆነ ግን አውቄያለሁ። ምክንያቱም አንዳንድ ነገሮች ራሱ ያስታውቃሉ ውሸት የሚሆኑትም ማይሆኑትም ማለት ነው። እና ይሄው እሳቸው አጠገቤ ናሉ። የሚያወሩት ነገር ካለ ራሳቸውም ያወራሉ ኢንሻአላህ። ግን እኔ በአካል መጥቼ ነው ያየሁት። ውሸት አይደለም፣ ትክክለኛ ወሬ ነው። ይሄ እግራቸው በጣም ታሞ ነው ያለው። ሀቂቃ በስግደት ዓለም ላይ ማንም ሰው 2 ቀን 3 ቀን እኛ ስንታመም በጣም እንትን እንላለን። ሀታ የራስ ምታት ሲይዘን ማለት ነው። አንድ ሰው ሚረዳ የላቸውም፣ ልጅ የላቸውም አጠገባቸው ማለት ነው። እና ሀቂቃ እኔ እንጃ የሚባል ራሱ የለም። እኛ ስንታመም ወላጆቻችን ቢሆኑ እንዴት ነው የምንሆነው? እኔ ሀቂቃ ማለት ነው ሀቅ ለማውራት ሰሞኑን አባቴን አሞብኝ አገር ሆኖ እኔ የሆንኩትን ራሴ ነው የሚያውቀው። እና ሁላችንም እችን እናት እንደ እናት እንደ ማንኛውም እናት ማየት አለብን፣ የቻልነውን ማለት ነው። ለምን አንድ ብር አትሆንም? ለሳቸው ከብዙ ሲሰበሰብ በጣም ጥቅም አለውና እሳቸው የሚያወሩትን ያወራሉ። ኢንሻአላህ ቢእዝንላ ማዘር ከሰላምታ ይጀምሩና የሚሉት የሚያስተላልፉት መልእክት ካለ ማለት ነው። ኢንሻአላህ አውሩ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ልጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ያው እንግዲህ እኔ እንዳያችሁኝ ይኸው ትንሽ እያመመኝ ቤት ውስጥ
ድምፆትን ከፍ አድርጎ እንዲሰማችሁ።
አዎ ያመኛል። አልሐምዱሊላህ። አልሙሂም ይሄ ልጅ መጥቶ ያው ከታመምኩበት አውጥቶ ለህዝብ አሰራጨኝ። በረካ የሆነ እሱ እንግዲህ ሰው ዝምድና ወይንም ሃይማኖት እንትንም ቢልም እንግዲህ እሱ አላህ መቼም ሃይማኖት አለው። በሃይማኖቱ አይደለም ሰውን አላህ ሲፈጥረው አንዱን ደግ አንዱን ሸረኛ አድርጎ ይፈጥራልና ያው ኸይር ስራም ካለው እሱ ለአዱንያ ይጠቅመዋል፣ አኼራም ባይሆን ለእኛም ደግሞ ከሰራ ለአዱንያም አኼራም ይጠቅመዋል። ሙስሊምም ኢንሻአላህ። እና እንግዲህ ልጆቼ በሉ ዱዓ አረግላችኋለሁ፣ እናንተም ዱዓ አርጉልኝ። አላህ
ኢንሻአላህ ማዘር እነሱ ኢንሻአላህ ሁሉም እዚህ ጋር ይህን ቪዲዮ የሚሰማው የእርሶ ልጆች እህት ወንድም የሆነ ነው። እርሶ ምንድን ነው የሚረዳው? በእርግጥ አላህ ሱብሃነሁ ወተዓላ ሰማይና ምድርን የፈጠረ አላህ ነው የሚረዳው። ግን በቻሉ በአቅማቸው ምን እንዲያደርጉ ነው የሚፈልጉት? ልጆቹ ምን እንዲረዱት ነው ኢንሻአላህ የሚፈልጉት ማለት ነው? በምን ተባበሯቸው?
ወላሂ እኔ ዱዓቸውን እፈልጋለሁ።
ኢንሻአላህ ያ ረቢ አህምሽ ዱዓ ነው የሰው ልጅ።
ዱዓቸውን እፈልጋለሁ ካላህ በታች መቼም ሰው ለሰው ነው። ሰው ለሰው መድኃኒቱ ነው።
በትክክል።
አጅልሱ ምን ጅልስ ብሏል አላህ እና ሰው ለሰው መድኃኒት ነው።
ኢንሻአላህ።
ካላህ በታች ሰው አስባብ አድርጎ ሰው ለሰው ሰውን ከረዳው ስበብ አድርጎ ያ ሰውዬ ይፈወሳል፣ ተስፋ ያደርጋል። አዎ ያው እኔ መቼም ሰርቼ አልበላም። ይኸው እንዳያችሁኝ ቤት የተቀመጥኩ ሰው ነው። አላህም መቼም የሚሰጠው አላህም ቢሆን በስበቡም ደግሞ ሰውም ደግሞ ለሰው ያግዛል እና ያው የምትችሉትን
ኢንሻአላህ አብሽሩ አብሽሩ ኢንሻአላህ። ውድ እህቶች ይሄ ቪዲዮ የሚደርሳችሁ ሁላችሁም ማለት ነው ኢንሻአላህ ሁላችሁም ማለት ነው እችን እናታችን የቻልነውን ያህል፣ ሰው የቻለውን ነው የሚያደርገው። የቻልነውን በቻልነው ብር አለን በብር፣ ብር የሌለን ደግሞ ትልቁ የሙእሚን መሳሪያው ዱአ ነው። በዱአ ይችን እናታችን አላህ ሱብሃነሁ ወተዓላ አፊያውን እንዲለግሳቸው፣ በሰላም ወደ ሀገር እንዲገቡ ኢንሻአላህ። ማንም ሰው በሰው ሀገር ቢሞቱም ቢሆን በሰው ሀገር መቀበር፣ የሰውን ሀገር አፈር የሚመኘው ሰው ማንም ሰው የለም። ሁሉም ሰው የሀገሩን አፈር ይመኛልና ኢንሻአላህ አላህ በሰላም ለሀገራቸው እንዲያበቃቸው የቻለውን ሁሉ ይህን ቪዲዮ አሰራጭተን በየ group ኡ በየ social media ው ያው ተለቋል። ሀቂቃ group ሁሉ ተከፍቷል። እስካሁን እኔ ጋር አልደረሰም። ኢንሻአላህ አሁን አያለው ማለት ነው እሳቸው ጋር ስላለሁኝ እና ሁላችሁም በዱአ እንድታስታውሱ ኢንሻአላህ ዱአ አድርጉላቸው። ትልቁ ነገር ዱአ ነው። ለሙእሚን መሳሪያው ዱአ አድርጉ። የቻልነውን ደግሞ ሁላችንም በቻልን አቅም እንድንተባበር ቢኢዝንላህ። ሰላም አሌይኩም ወረህመቱላሂ ወበረካቱ።